በደቡብ ኢትዮጵያ ክልል ደቡብ ኦሞ ዞን ዳሰነች ወረዳም በላይኛው የኦሞ ወንዝ ተፋሰስና በአካባቢው እየጣለ ያለው ከባድ ዝናብ ባስከተለው የጎርፍ መጥለቅለቅ 79,000 የወረዳው ነዋሪዎች ተፈናቅለው ውሃ በማይደርስባቸው ደሴቶች ተጠልለው እንደሚገኙም የወረዳው አስተዳዳሪ አቶ ታደለ ሀቴ ለአሜሪካ ድምፅ በስልክ ተናግሯል። የቱርካና ሐይቅ ሞልቶ ወደ ኋላ መፍሰሱና የኦሞ ወንዝም ከተፈጥሯዊ ወሰን አልፎም አካባቢውን በጎርፍ ማጥለቅለቁን የገለጹት አቶ ታደለ በዚህ ሳቢያ የወረዳዋ ዋና ከተማ ኦሞራትም የመዋጥ ስጋት ላይ መውደቋንም አመልክተዋል።
ከዚህም በፊት ውሃው ከኦሞራቴ ከተማ ምን ያህል እንደሚርቅ ይታወቃል። ከ2012 በፊት የነበረው እንግዲህ ወደ 65 ኪሎ ሜትር የሚርቅ ውሃ ዛሬ ላይ ከኦሞራቴ 2.5 ኪሎ ሜትር ላይ ነው። ስለዚህ ኦሞራቴ 2.5 ኪሎ ሜትር ላይ መጣ ማለት ኦሞራቴ ከተማ ልትዋጥ ነው። ስለዚህ ኦሞራቴ ከተማ ድረሱ የጋራ መፍትሄ እናብጅ ነው።
በከተማዋ የሚኖሩ ከ6500 በላይ ነዋሪዎችም በሙላቱም እንዋጣለን በሚል ስጋት ላይ መሆናቸውን ያመለከቱት የወረዳው አስተዳዳሪም ከፍተኛ ጉዳት ከማስከተሉ በፊት የኦሞ ወንዝን አቅጣጫ በመቀየር ዘላቂ መፍትሄ እንዲፈለግ ጠይቀዋል።
እውነት ነው የሚል አሁን የወንዙ አመጣጥ ለእኔም ራሴ ማታ ማታ ለመተኛት በጣም ከባድ ነው። እውነት ነው እና እጅግ በጣም ከባድ ነው። እኛ ምክንያቱም አሁን ሰው ሁሉም የከተማ ማህበረሰብ የኔ ጉዳይ ነው ብሎ የሚንቀሳቀሰው ከተማው ልዋት ስለሆነ ነው። የሆነ መፍትሄ ቢሰጥ ጥሩ ነው። ምናልባት መቀየስ ካለበት ተቀይሶ የሚሄድበት አቅጣጫ ካለም ቢሄድ የተሻለ ነው ሆነው። ይሄ ካልተደረገ ከተማው totally ትዋጣለች። ምክንያቱም ውሃው የመያዝ አቅሙ እየጨመረ መጥቷል።
እኚሁ ነዋሪዎች በ2016 ዓመተ ምህረት መባቻ ወቅትም በጎርፍ መጥለቅለቅ ሳቢያም ተፈናቅለው ውሃው በማይደርስባቸው ደሴቶች ተጠልለው መቆየታቸውን ያስታወሱት አቶ ታደለ አሁንም በአስቸጋሪ ሁኔታ ውስጥ መሆናቸውን አስታውቀዋል። ባለፈው ዓመት በተመሳሳይ አደጋ ተፈናቅለው በ12 መጠለያዎች ውስጥ ተጠልለው ከነበሩት በተጨማሪም ሌሎች አርብቶ አደሮችም መፈናቀላቸውንም አስተዳዳሪው ተናግሯል።
ያው ከ2012 ጀምሮ እስካሁን ድረስ 2016 current ያለው ወንዙ ያው እንግዲህ ማህበረሰቡ ላይ ጉዳት ያደረሰ እንደሆነ ይታወቃል። 9829 ነው 28 አካባቢ ማህበረሰብ እንደተፈናቀለ ግልጽ ነው፣ ይታወቃል።
የኢትዮጵያ ሰብአዊ መብቶች ኮሚሽን የስደተኞች የአገር ውስጥ ተፈናቃዮችና የስደተኞች መብቶች ክትትል ዲሬክተር ወይዘሮ እንጉዳይ መስቀለ ኮሚሽኑ ለተራዘመ ጊዜ ክትትል ማድረጉን ገልጸው የአደጋው መንስኤ ናቸው ያሏቸውንም ሶስት ነጥቦችን ዘርዝረው አስረድተዋል።
አንዱ በእርግጥ የአየር ለውጥ በተለይ ደግሞ ወቅቱን ያልጠበቀ ዝናብ መጨመር ነው። ሁለተኛው የመጥለቅለቁ ምክንያት የጊቤ 3ን ለማስተንፈስ ተደቀቀው ውሃ መሆኑን አስመልክተን እዛው ምክክራችን እንዲሁም ደግሞ በሪፖርታችንም ጭምር ከሰቱን በሪፖርታችን ገልጸናል እና ሌላው የቱርካና backflow መኖሩ በሚሉ በእነዚህ በሶስት ምክንያቶች የመጥለቅለቅ አደጋ እንደተከሰተና ከዚህ ጋር ተገናኝቶ ዜጎች እንዲፈናቀሉ መሆኑን በክትትላችን ወቅት ያገኘናቸው ግኝቶች ናቸው። ስለዚህ ደጋግሞ ኮሚሽኑ ሲመክር የነበረው ለተፈናቀሉ ወይም በመፈናቀል አውድ ውስጥ ለሚገኙ ዜጎች የ emergency life saving ስራዎች መሰራታቸው እንደተጠበቀ ሆኖ ለመፈናቀል የሚደረገው ምላሽ ግን በዋነኛነት የዘላቂ መፍትሄ አማራጮችን ተግባራዊ የማይደረግ ከሆነ ችግሩ ዘላቂ እልባት እንደማያገኝ በተደጋጋሚ ከደቡብ ኢትዮጵያ ክልል መንግስት ጋር ባደረግናቸው የሁለት ሰዎች የጋራ ስራዎቻችን ላይ ይህንኑ ጉዳይ ጠቁመናል ማለት ነው።
ኮሚሽኑ ባስቀመጣቸው ምክረ ሀሳቦች ላይ በተለያዩ ጊዜያት ከመንግስት ባለስልጣናት ጋር በመወያየት ከመግባባት ላይ መደረሱን ያወሱት ዲሬክተሯ በተግባር ግን አለመፈጸማቸው ችግሩ አሁንም እንዲቀጥል ማድረጉን አብራርተዋል።
በእርግጥ ክልሉ ለዚህ አካባቢ ለተፈናቀሉ ዜጎች በዘላቂነት እልባት መሰጠት እንዳለበት ተማምነናል። ነገር ግን የሚወሰዱ እርምጃዎችን አስመልክቶ ጥረቶች መጀመራቸው ነው የተገለጸልን እንጂ ጥረቶቹ ተግባራዊ ሆነው ዜጎች በቋሚነት ወይም በዘላቂነት የሚቋቋሙበት ሁኔታዎች እስካሁን አልተመቻቹም ማለት ነው።
ለተፈናቀሉ ነዋሪዎችም እስካሁን በቂ ሰብአዊ ድጋፍ እንዳልቀረበና ዘላቂ የማቋቋም እርምጃዎች እንዳልተወሰዱም ወይዘሮ እንጉዳይ አመልክተዋል።
እንግዲህ በወቅቱ ክትትሉን ባከናወንበት ጊዜ ትንሽ ቆየት ብሏል። ክትትሉ ጥቅምት ወር ነበር የተከናወነው። ከዛም መለስ እስከ ባለፈው ሳምንት ድረስ ከደቡብ ኢትዮጵያ ክልል መንግስት ጋር በተለያዩ አጋጣሚዎች ስለዚህ ጉዳይ ትኩረት አድርገን ስንወያይ ነው የቆየ ነው። በወቅቱ ክትትል በምናደርግበት ጊዜ ግን በተለይ ክፍተት የተስተዋለባቸው ጉዳዮች አንደኛው ለተፈናቃዮች በቂ ወቅቱን የጠበቀ እንዲሁም ደግሞ በተለይ ሴቶችን፣ ህጻናትንና አረጋውያን ተፈናቃዮችን ያማከለ ሰብአዊ ድጋፍ እንደማይቀርብ የሰብአዊ ድጋፍ አቀራረቡ ላይ ክፍተቶች እንዳሉ ይሄ ተጠናክሮ እንዲቀጥል የሚል ነበር አንዱ ምክረ ሀሳብ።
ችግሩ አሁንም ልዩ ትኩረት እንዲሰጠው የኢትዮጵያ ሰብአዊ መብቶች ኮሚሽን የስደተኞች የአገር ውስጥ ተፈናቃዮችና የስደተኞች መብት ክትትል ዲሬክተር እንጉዳይ መስቀል ያሳስበዋል።
የነፍስ አድን ስራዎች መሰራታቸው እንደተጠበቀ ሆኖ አሁን ባለው ሁኔታ ዘላቂ መፍትሄዎች የሚመቻቹበት መንገድ መፈጠር አለበት። ሌላው ደግሞ ተጨማሪ አካባቢዎች ተጥለቅልቀው ሰዎች ለጉዳት ከመጋለጣቸው በፊት በተለይ ለክልሉ የአደጋ ስጋት ቢሮም በዚህ አጋጣሚ የምናቀርበው ምክረ ሀሳብ የ early warning ስራዎች መሰራት አለባቸው።
ከዳሰነች ወረዳ ተመርጠው የህዝብ ተወካዮች ምክር ቤት አባል የሆኑት ወይዘሮ ሎቢሌ ኢላኖ በበኩላቸው የወረዳው ህዝብ በቱርካና ሐይቅና በኦሞ ወንዝ ሙላት በመጥለቅለቁ በውሃ መከበቡና በከፍተኛ ስጋት ውስጥ እንደሚገኝ ገልጸው በአፋጣኝ የነፍስ አድን ስራ እንዲሰራም ጥሪ አቅርበዋል።
ፌዴራልና እንደ ክልል ያው መጥቶ ጥናት አድርጓል። ያ ጥናት የተደረገ ጥናት ደግሞ መቼ መስራት እንዳለበት እንደ መንግስት ደግሞ እቅድ ላይ ባለፈው በእቅድ ዙሪያ ላይ ነበር ሲወያዩ ነበሩ እና ያህን እቅድ ደግሞ አወርዶ ወደ መሬት አወርዶ ከመስራት አንጻር ላይ ትንሽ ክፍተት አለ ብዬ ነው የሚያስበው። አሁን ውሃ የከበበው ቦታውን ወጥቶ ያለውን ቦታውን አማራጭ ቦታ ተፈልጎ እዛ መሰፈር አለበት።
የኢትዮጵያ ቀይ መስቀል ማህበር የደቡብ ኦሞ ዞን ቅርንጫፍም የውሃ መጥለቅለቁ የሚያስከትለውን አደጋ ለመቀነስ የመከላከል ስራ መጀመሩን የገለጹት የዳሰነች ወረዳ አስተዳዳሪ አቶ ታደለ ሀቴም የፌዴራል መንግስቱም ለአካባቢው ትኩረት ሰጥቶ ዘላቂ መፍትሄ እንዲሰጥ ጥሪ አቅርበዋል። ለአሜሪካ ድምጽ ራዲዮ ዮናታን ዘብዲዮስ ሐዋሳም።
አሁንም በወቅታዊ አገራዊ ጉዳዮች ላይ እንቆይና ወደ ቤንሻንጉል እንሻገራለን። በቤንሻንጉል ጉሙዝ ክልል በኩርሙክ ጊዜያዊ መጠለያ የነበሩ 22,000 የሱዳን ስደተኞች በዚያው ክልል ውስጥ ወደ ተዘጋጀ የኡራ ቋሚ መጠለያ እየተዛወሩ መሆናቸውን የኢትዮጵያ ስደተኞችና ከስደት ተመላሾች አገልግሎት አስታውቋል። በአገልግሎት ተቋሙ የአሶሳ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ያሲን አሸናፊ ለአሜሪካ ድምጽ በሰጡት ቃል ስደተኞቹ የነበሩበት የኩርሙክ ጊዜያዊ መቆያ ዓለም አቀፍ መስፈርትን እንደማያሟላ ጠቅሰው አዲሱ የኡራ መጠለያ ጣቢያ ለመዘጋጀት በቅቷል ነው ያሉት። እስካሁን ድረስ 4,000 ስደተኞች ወደ አዲሱ መጠለያ መግባታቸውን ጨምሮ የተናገሩት አቶ ያሲን ቀሪዎቹ 18,000 ስደተኞች በ10 ቀናት ውስጥ ወደ መጠለያው ይጓጓዛሉ ብለዋል። ገብረ ሚካኤል ገብረ መድህን የተከታተለው።
ከአንድ ዓመት በላይ ባስቆጠረውና አሁንም እየተስፋፋ በቀጠለው የሱዳኑ የእርስ በርስ ጦርነት ምክንያት ተሰደው በቤኒሻንጉል ጉሙዝ ክልል በኩል ወደ ኢትዮጵያ የገቡ ስደተኞች ቁጥር 22,000 መድረሱን የስደተኞችና ከስደት ተመላሾች አገልግሎት አስታውቀዋል። እነዚህን ስደተኞች በጊዜያዊነት ከቆዩበት ኩርሙክ መጠለያ ጣቢያ አዲስ ወደ ተዘጋጀው የኡራ መጠለያ ጣቢያ ማዛወር እንደተጀመረም የአገልግሎት ተቋሙ የአሶሳ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ያሲን አሸናፊ ለአሜሪካ ድምፅ በሰጡት ቃለ መጠይቅ ተናግረዋል።
ኩርሙክ አካባቢ የሰፈሩት 22,000 ስደተኞችን ወደ ኡራ site relocate የምናደርግበት ሁኔታ ነው ያለው።
እስካሁን ወደ ኡራ site ምን ያህል ስደተኞች ተጓጉዘዋል?
ወደ 4,000 ስደተኞች ተጓጉዘዋል። አሁን የሚቀጥለው 18,000 እንደዚህ የማጓጓዝ ስራ በ10 ቀን ውስጥ ቅድም እንደጠቀስኩልህ ኡራ site የሚባል እናሰፍራለን ማለት ነው። የተለያዩ አስፈላጊ እንትኖች ትምህርት ቤት ያስፈልጋል፣ ጤና ጣቢያ ያስፈልጋል። ይሄን በመገንባት ጊዜ የተወሰደ ስለሆነ ይሄን አሁን በጊዜያዊነት እየገነባ ከሚመለከታቸው ድርጅቶች ጋር አስፈላጊው ነገር እየፈጸምን ነው። በዚህ 10 ቀን ውስጥ አጠቃላይ ስደተኛ ወደዛ የምናጓጉዝበት ሁኔታ አለ።
ስደተኞቹ የተጠለሉበት የኩርሙክ አካባቢ ለድንበር የቀረበ በመሆኑና የዓለም አቀፍ ሕጉ ደግሞ ስደተኞች ከድንበር ቢያንስ 50 ኪሎ ሜትር ርቀው መስፈር አለባቸው ስለሚል ለሱዳናውያኑ ስደተኞች በዚያው በቤኒሻንጉል ጉሙዝ ክልል ውስጥ ከአሶሳ ከተማ 23 ኪሎ ሜትር ርቆ በሚገኘው ኡራ ወረዳ ውስጥ አዲሱ መጠለያ ጣቢያ መዘጋጀቱን ኃላፊው አስረድተዋል። አዲሱ የኡራ መጠለያ ጣቢያ እስከ 50 ሺህ ስደተኞችን እንዲይዝ ተደርጎ መዘጋጀቱንም ኃላፊው ገልጸዋል። የመንግስታቱ ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽነር በምህፃሩ UNHCRም በኩርሙክ ጊዜያዊ መጠለያ ያሉትን ሱዳናውያን ስደተኞች ወደ አዲሱ የኡራ መጠለያ የማዛወር ሥራ ባለፈው ሰኔ ወር መጀመሩን አውስቶ እስካለፈው ሳምንት ድረስ 3400 ስደተኞች ወደዚያው መግባታቸውን ከ6 ቀናት በፊት በማኅበራዊ ትስስር ገጹ ላይ ይፋ ባደረገው መረጃ አመልክተዋል። የሱዳኑ ጦርነት እየተስፋፋ በመምጣቱ ሱዳናውያኑ አሁንም በቤኒሻንጉል ጉሙዝ ክልል በኩል ወደ ኢትዮጵያ እየገቡ መሆናቸውን የገለጹት ኃላፊው አቶ ያሲን አሸናፊ በየቀኑ ከ60 እስከ 100 ሰዎችን እንቀበላለን ብለዋል። ለስደተኞቹ አስፈላጊ አገልግሎት ለማቅረብ እንዲቻልም ዓለም አቀፉ ማህበረሰብ ድጋፍ እንዲያደርግ ጠይቀዋል።
ዓለም አቀፍ ለጋሽ እንትኖች በጣም ከጊዜ ወደ ጊዜ የቀነሰ ያለበት ሁኔታ ነው ያለው። ይህ ቀንሱ ደግሞ ያው ለስደተኛ የሚሰጠው service ላይ በጣም ችግር ይፈጥራል። ስለዚህ እኛ ግን በተቻለ መጠን advocate የማድረግ ስራ ይፈልጋል። በእኛም መስሪያ ቤት ይህን እየሄደበት ያለበት ሁኔታ ነው ያለው። አጠናክሮ ይቀጥላል። ስለዚህ ሁሉም ግን ያው እጥረቱ እንዳለ ታውቆ በቀጣይ ሁሉም ተረባርቦ መፍትሄ ማምጣት እንደሚገባ እንድታሳውቁልን ነው።
ኢትዮጵያ በአማራ ክልል ምዕራብ ጎንደር ዞን በሚገኙት መጠለያ ማዕከላትም ከ6,000 በላይ የሱዳን ስደተኞችን ያስጠለለች ሲሆን የሱዳን ጦርነት ከተቀሰቀሰ ጀምሮ እስካሁን ከ58,000 በላይ ስደተኞችና ጥገኝነት ጠያቂዎች ከሱዳን ተፈናቅለው ወደ ኢትዮጵያ መግባታቸውን የዩኤንኤችሲአር መረጃ ያመለክታል። ከእነዚህም መካከል 64% የሚሆኑት ሱዳናውያን መሆናቸውን የስደተኞች ተቋሙ አስታውቋል። ከጎረቤት ሀገር ሱዳን የሚሰደዱ ሰዎች በሁለት የመግቢያ በሮች ማለትም በቤኒሻንጉል ጉሙዝ ክልል በኩርሙክ በኩልና በአማራ ክልል በመተማ በኩል ወደ ኢትዮጵያ እንደሚገቡ ይታወቃል። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን አዲስ አበባ።
ክቡራትና ክቡራን አድማጭ ተመልካቾቻችን፣ አሁን ደግሞ ከአዲስ አበባ ወዲህ ወደ ዩናይትድ ስቴትስ የዲሞክራት ፓርቲው ብሔራዊ ጉባኤ ሁለተኛ ቀን ሶስተኛው ዛሬ ይጀምራል። እየተካሄደ ወዳለባት ሺካጎ ነው የምናቀናው።
The torch has been passed. Now it is up to all of us to fight for the America we believe in. And make no mistake, it will be a fight. For all the incredible energy we've been able to generate over the last few weeks, for all the rallies and the memes.
ብርቱ ፉክክር እንዳለው በገለጹበት የቀድሞ ዩናይትድ ስቴትስ ፕሬዚዳንት ባራክ ኦባማ በትላንትናው ምሽት ከተናገሩት ነበር የተከታተላችሁት። ታዲያ የዩናይትድ ስቴትሱ የዲሞክራት ፓርቲ ብሔራዊ ጉባኤ ሁለተኛ ቀን ውሎ እንዴት ይገመገም ይሆን? የትላንት ምሽቱን የምንመለከትበት ቅንብር ነው። ወደዚያው ልውሰዳችሁ። ዶክተር አዲሱ ላሽተው በማክማስተር ዩኒቨርሲቲ የስትራቴጂያዊ ጥናቶችና አስተዳደር ጉዳዮች ረዳት ፕሮፌሰር እንዲሁም በዋሽንግተኑ የዓለም አቀፍ ጥናቶች ተቋም ብሩኪንግስ ኢንስቲትዩት የምጣኔ ሀብትና የዓለም አቀፍ ልማት የጥናት ባልደረባ። ዶክተር አዲሱ፣ በትላንቱ የዲሞክራቲክ ፓርቲ ብሔራዊ ጉባኤ ሁለተኛ ቀን ውሎ ምሽቱን ከተሰሙት ዋና ዋና ንግግሮች አንዳንዱን እያነሳሳን እንነጋገራለን። ለመንደርደሪያ ሶስት ዋና ዋና ተናጋሪዎች የቀድሞ ፕሬዚዳንት ባራክ ኦባማ፣ ባለቤታቸው የቀድሞዋ ቀዳማዊ እመቤት ሚሼል ኦባማና እንዲሁም በነገው ዕለት በሚካሄድ ስነ ስርዓት የዲሞክራት ፓርቲ እጩ መሆናቸውን መቀበላቸውን ይፋ እንደሚያደርጉ የሚጠበቁት የዛሬዋ ምክትል ፕሬዚዳንት ካማላ ሃሪስን ባለቤት ዳግ ኢምሆፍን ጨምሮ ሌሎች የፓርቲው ጉምቶች የተናገሩበትን ምሽት አጠቃላይ ይዘት እንዴት ይገመግሙታል? በዚህ ብንንደረደር።
አሉላ፣ እጅግ በጣም አመሰግናለሁ ስለጋበዝከኝ። አስቀድሜ የ Democratic National Convention ሺካጎ ጉባኤ ትላንትና እኔም ሁለተኛ ቀኑን ተመልክቼዋለሁ። እንደሚታወቀው ይሄ ምርጫ በጣም pivotal የሆነ ምርጫ ነው። ባይደን ከዛም በፊት ፕሬዚዳንት ኦባማ ሲያካሄዳቸው የነበሩትን የ social እና የኢኮኖሚ ፖሊሲዎችን totally undermine ሊያደርግ የሚችል outcome የሚያመጣ የሚችል ነው እና ከዛ አንጻር የዲሞክራቲክ ፓርቲ ኮንቬንሽኑ ላይ እንደታየው ፕሬዚዳንት ባይደን ከፕሬዚደንት ትረምፕ ጋር በነበረው ክርክር ደካማ የክርክር performance በኋላ የዲሞክራቲክ ፓርቲ አስቸጋሪ አጣብቂኝ ውስጥ ገብቶ ነበረ እና ያንን እና በጣም positive energy የነበረው ፓርቲው ደጋፊዎቹም energized የሆኑ በአጠቃላይ የፓርቲውን vision ከሪፐብሊካኖቹ በተለየ ሁኔታ positive በሆነ መልኩ reformulate ማድረግ የቻሉበት አጋጣሚ ነበረ እና በጣም energize ከመሆኑ የተነሳ አንዳንድ ያየኋቸው comment ኦች አንዳንድ ሰዎች church ይመስላል ብሎ ነበረ። እና እንደምታውቀው የአሜሪካ ፖለቲካ የ ethical side ም አለው፣ የ emotional side ም አለው እና በጣም celebratory ነበረ።
የጎላ መነቃቃት የታየበትና ከመቼውም ይልቅ ወሳኝ የሆነ ምርጫ ነው ብለዋል ዶክተር አዲሱ። በእርግጥም ከመቼውም ይልቅ እጅግ ወሳኝ መሆኑን የሚናገሩት ሁለቱም ፓርቲዎች 90 ቀናት የማይሞላ ጊዜ በቀረው ብሔራዊ ምርጫ አሸናፊ ሆኖ ለመውጣት የሚችሉትን ሁሉ ጥረት በማድረግ ላይ ናቸው። ዶክተር አዲሱ፣ ለመሆኑ ከትላንቱ ምሽት ተናጋሪዎች ቀደም ብዬ የጠቀስኳቸውን ሶስቱን ዋና ዋና ተናጋሪዎች ፕሬዚዳንት ባራክ ኦባማንና ባለቤታቸውን የቀድሞዋን ቀዳማዊ እመቤት ሚሼል ኦባማን እንዲሁም በቤተሰባዊ ጉዳዮች ላይ ያተኮረ ንግግር ያሰሙትን የምክትል ፕሬዚዳንት ካማላ ሃሪስን ባለቤት ዳግ ኢምሆፍን ንግግር ጨምሮ የትኞቹ ጎልተው ታይተዎት ይሆን? የጉባኤው ታዳሚ ከሆኑት ከየግዛቶቹ የተውጣጡት የፓርቲው ተወካዮችና ደጋፊዎችም ሆነ በየቤቱ ሆኖ ጉባኤውን ከሚከታተለው መራጭ ዘንድስ የትኞቹ ንግግሮች ቀልቡን መግዛት የመራጩን ድጋፍም ለማግኘት አጋዥ ሆነው ታይተው ይሆን? ከሆነስ ለምን?
የፕሮግራሙ ዋናው highlight የነበረው የቀድሞ ፕሬዚደንት ባራክ ኦባማና የባለቤታቸው የሚሼል ኦባማ ንግግር ነበረ። እንግዲህ ለፕሬዚደንት ባራክ ኦባማ ይሄ በጣም pivotal moment ነበረ ብዬ አስባለሁ። ምክንያቱም እንደምታስታውሰው ከ20 ዓመት በፊት 2004 ላይ ነበረ ባራክ ኦባማ ለመጀመሪያ ጊዜ ወደ national stage "There is no blue state, there is no red state" በሚለው ንግግሩ ወደ national limelight የመጣውና ከዛ በኋላ ለ8 ዓመታት ዋይት ሀውስ ውስጥ ቆይቶ ሀገሪቱን መርተዋል። የእሳቸው ምክትል ፕሬዚዳንት ፕሬዚደንት ባይደን ደግሞ እንደዚሁ ሀገሪቱን ለ4 ዓመታት መርተዋል እና እዚህ ምርጫ ላይ ትልቅ እሳቸውን አሻራ ሊያጠናክር ወይም ደግሞ totally undermine ሊያደርግ የሚችል outcome ሊመጣ ይችላል። ከዛ አንጻር የፕሬዚደንቱ ንግግር በጣም ትልቅ ሆኖ ነው ያገኘሁት። የባለቤታቸውም እንደዚሁ። I think ሚሼልና የባራክ ኦባማ ንግግር ህዝቡ አእምሮ ውስጥ ወደ ድሮ normalcy፣ normal politics እንደተመለሰ አይነት ስሜት የሚያመጣ ንግግር ሆኖ አግኝቼዋለሁ። ከምንም በላይ ሁለቱም ተናጋሪዎች highlight ያደረጉት ትልቅ ነገር ምንድን ነው? ይሄ ምርጫ ካለፈው ወር አንጻር አሁን ለዲሞክራቶቹ ጥሩ ጊዜ ቢመስልም በቅርብ ጊዜ ያሉ poll ኦች ምንም እንኳ ዲሞክራቲክ ፓርቲው እየመራ እንደሆነ ቢያሳዩም ብዙ ልዩነት የሌለበት ከመሆኑ አንጻር ፕሬዚደንት ኦባማም ባለቤታቸው ሚሼል ኦባማም ለማድረግ የሞከሩት የምርጫ ቀን እንዲወጣ ህዝቡን ለማነቃቃት እየሞከሩ ነበረ። በሚሼል ኦባማ ስትናገር "Do something፣ የሆነ ነገር አድርጉ" ብላ ህዝቡን ለማነቃቃት እየሞከረች ነበረ። ህዝቡ እንደዚሁ ተከትሏት chant እያደረገ ነበረ። ፕሬዚደንት ኦባማ "Yes, she can" እያለ ነበረ። እችላለሁ ከሚለው ከራሳቸው የምርጫ slogan ንግግር ጋር የተያያዘ ነበረ።
ኦባማ በጊዜያቸው በራሳቸው ምርጫ ዘመቻ ወቅት "Yes, we can"፣ አዎን እንችላለን በሚል ዘዬ የተጠቀሙትን መሪ ቃል ወይም መፈክር ካማላ ሀሪስም ይችላሉ፣ ያደርጉታል፣ ያሳኩታል፣ ለእናንተ ይታገላሉ በሚል የገለጹትን ነው እያስታወሱ ነው ያሉት።
ትክክል ነው። Yeah፣ በሆነ ወቅት ፕሬዚዳንት ኦባማ ስለ ፕሬዚደንት ትራምፕ ሲናገር ህዝቡ boo በሚያደርግበት ጊዜ ፕሬዚደንት ኦባማ "Don't boo, vote" ብለው ነበረ። በመጮህ ይልቅ vote ማድረግ ነው ያለብን፣ መምረጥ ነው ያለብን የሚል ነበረ እና ዋና point ኣቸው ሆኖ ያገኘሁት ያው ህዝቡ ቅርብ ከመሆኑ አንጻር ለውጥ ለማምጣት ከፈለገ ሁሉም ሰው equal ተነቃቂ ሆኖ መምረጥ እንዳለበት ለማሳወቅ እየሞከሩ ነበረ። ከዛ ጋር በተያያዘ ሌላው የንግግር ዋና አጀንዳ ሆኖ ያገኘሁት ያው አንተም እንደጠቀስከው ተናጋሪዎቹ በፕሬዚደንት ትራምፕ እና በ vice president ካማላ ሃሪስ መካከል ያለውን ልዩነት አጉልቶ ለማሳየት እየሞከሩ ነበረ። ለምሳሌ አሁን ፕሬዚደንት ትራምፕ ቢሊዮነር ናቸው፣ 78 ዓመታቸው ነው። ካማላ ሃሪስ ግን እንደኛ ህዝቡን ሊወክሉ የሚችሉ ፕሬዚደንት መሆን ይችላሉ የሚል አጽንኦትም ለማስቀመጥ ሞክረዋል። ከዛ ጋር በተያያዘ የፕሬዚደንት ትራምፕን የህግ አካሄድ አስመልክተው ህግ አክባሪ እንዳልሆኑ፣ በቅርቡ convicted እንደሆኑ አስመልክተው ተናግረዋል። ከዛ አንጻር ካማላ ሃሪስን ደግሞ ካሊፎርኒያ እያሉ የህግ አስጠባቂ እንደነበሩ፣ ለህዝቡ እንደሚቆሙ ለማሳየት ሞክረዋል። በአጠቃላይ ካማላ ሃሪስን እና ትራምፕን ከሁለቱ ለህዝቡ ሊቆሙ የሚችሉት የትኛው ፕሬዚደንት እንደሆኑ ለማሳየት ነበር የተሞከረው እና ከዚህ አንጻር I think መልእክት ያስተላለፉ ይመስለኛል። ህዝቡን ምናልባት ከመጪው ፕሬዚዳንት ካማላ ሃሪስ ጋር በደንብ ያስተዋወቁበት አጋጣሚ ነበረ።
ዶክተር አዲሱ፣ እንዲህ ያለው ብሔራዊ ጉባኤ እንደ መድረክ የሚለካበት፣ በመልእክት ደረጃ የፓርቲውን አቋሞች፣ ፖሊሲዎች ለማንጸባረቅ በየዕለቱ በሚሰሙ ንግግሮች ውስጥ አንዳንድ ዋና ዋና ጭብጦች ላይ ለማተኮር እንደሚሞክሩት ሁሉ በትላንትናው ምሽት ተጨባጭ አይነተኛ ለውጥ በሚል እንደ መሪ ቃል የተጠቀሙበትን በማሳየቱ ረገድ ቀደም ብለን ካነሳናቸው በተጨማሪ ሌሎች በርካታ ተናጋሪዎችም ነበሩና የቬርሞንት ክፍለ ግዛቱ ሴናተር ሳንደርስ በምጣኔ ሀብት ይዞታ፣ በአየር ንብረት ለውጥ፣ የጤና እንክብካቤ፣ የሕዝብ ጤና አጠባበቅ በመሳሰሉ ጉዳዮች ላይ እንዲሁም ደግሞ በጋዛ ያለውን ግጭት የሚመለከቱ የመራጮችን ሀሳብ ቀልብ ሊገዙ የሚችሉ ትርጉምም ይሰጧቸዋል ያሏቸውን ሀሳቦች ጠቃቅሰው ነበር። እሱ ላይስ እንደው ምን ታዘቡ? ምን አስተያየት አለው?
አዎ፣ ልክ ነው። በተወሰነ መልኩ የፖሊሲ አጀንዳዎች ዙሪያም ያስቀመጧቸው ነገሮች ነበሩ። በአጠቃላይ ግን እውነት ለመናገር ከሆነ እንደተሰማኝ የንግግሮቹ ዋና አንኳር ነጥብ የነበረው የሰዎቹን ስብዕናቸውን ማነጻጸር ነበረ እና ከፕሬዚደንት ትራምፕ ጋር ሲነጻጸሩ ካማላ ሃሪስ ወደፊቱ ለውጥ ያመለክታሉ እና hope። ካማላ ሃሪስ እንግዲህ እንደሚታወቀው ከጥቁር ከ Indian background ያላቸው ሰው ናቸው። ከዛ አንጻር ያው ፕሬዚደንት ኦባማ በነበረበት ጊዜ ፓርቲው ያራምደው የነበረውን ለውጥና hope የሚል አቋም ወደፊት ሊወስዱ ይችላሉ፣ ሊያራምዱ ይችላሉ ከሚል አንጻር እርሳቸውን የፓርቲውና የሀገሪቱ ለውጥ መለኪያ ወይም ማሳያ አድርገው ነው ሲያስቀምጡ የነበሩት። ከፖሊሲ አንጻር በደንብ የወጣው ጉዳይ ሆኖ ያገኘሁት የሴቶች የጾታ ጉዳዮች መብት ዙሪያ ላይ ብዙ ንግግሮች ነበሩ። ብዙ ሰዎች ይህንን ጉዳይ የፕሬዚደንት ካማላ ሃሪስ መለያ አንኳር የሆነ የፖሊሲ ነጥብ እንደሆነ አውጥተዋል። ከዚህ ጋር በተያያዙ ሌሎችም ነገሮች የአየር ንብረት ለውጥ፣ የኢኮኖሚ ፖሊሲ በዚህም ዙሪያ የተነሱ ነገሮች ነበሩ። ነገር ግን ከሁሉም በላይ ጎልቶ የታየው የካማላ ሃሪስ እና የተፎካካሪያቸው ስብዕናና ከዛ በተያያዘ ደግሞ የጾታ ጉዳዮች፣ እነዚህ ሁለት ጉዳዮች ጎልቶ ታይተዋል።
ከዚህ ቀደም በጉባኤዎች ከሚታወቀው ከተለመደው ከወትሮ የተለየ የሚሉትስ ንግግር ይኖር ይሆን? ከሆነ የማን ነው?
ያልተለመዱ ከሚባሉ ንግግሮች አንደኛው ሆኖ ያገኘሁት የ Vice President ካማላ ሃሪስ ባለቤት ዳግ ኤምሆፍ የተናገረው ንግግር አንደኛው ብዙም ያልተለመደ ሆኖ አግኝቼዋለሁ እና ዋነኛ ልዩነቱ ምንድን ነበረ? More ግላዊ የሆነ ቤተሰባዊ የሆኑ ጉዳዮች ላይ ንግግር አድርጓል እና I think አንደኛው ዓላማው እሱ ምን ነበረ? እንግዲህ ያው እንደምታውቀው ለ presidency ው ካማላ ሃሪስ የዲሞክራቶቹን nomination ያገኙት በቅርቡ ነው። ህዝቡ በጣም አያውቃቸውም እና ኢንተርኔት ላይ ካሉት search ከሚደረጉበት ጉዳዮች ለምሳሌ አሁን የ family history ያቸው ነበር እና በዛ ዙሪያ የአሜሪካ ህዝብ በደንብ አያውቃቸውም ከሚል አንጻር humanize ለማድረግ፣ ለማስተዋወቅ፣ ከህዝቡ ጋር እንደሚመሳሰሉ ለማሳየት ይመስለኛል የፍቅር ታሪካቸውን ጨምረው እንደዚሁ ግላዊ እና ቤተሰባዊ የሆኑ ጉዳዮች ላይ ንግግር ያደረጉት።
እንደው ባነሱት ገፋ ብናደርግ ዶክተር አዲሱ የሚደርሷቸውን መራጮች አድማስን ማስፋት እንደ አንድ አቅጣጫ ይታያልና በዚህ ጉባኤ እንግዲህ 2 ቀናት ነው የተካሄደው፣ ገና ቀጣይ ቀናት አሉ። በተለይ ደግሞ በትላንትናው ብዙ ጊዜ ድምጻቸውን ለማግኘት እንደ ወጣት መራጮችን ማነቃቃት፣ ገጠራማ አካባቢ የሚኖሩ ወይም ከከተሞች ወጣ ያሉ ከፍተኛ ቁጥር ያላቸው ሴቶችን ቀልብ የሚስቡ በእርግጥም ወጥተው ሳይዘናጉ ድምጻቸውን እንዲሰጡ ለመገፋፋት የሚደረገው ጥረትስ በትላንትናዎቹ ንግግሮች ዲሞክራቶች በምርጫው ሂደት ፓርቲያቸውን ለማጎልበትም ይሁን የተሳካ ውጤት ለማግኘት ባደረጉት ጥረት የቱን ያህል ተሳክቶላቸው ይሆን?
ልክ ነው። ይሄ የምርጫው ፉክክር በጣም ተቀራራቢ ከመሆኑ የተነሳ በተወሰኑ እነዚህ swing state ኦች በሚባሉ ቦታዎች ላይ እጅግ በጣም ጥቂት የሆኑ መራጮች ትልቅ ለውጥ ማምጣት ይችላሉ እና ከዛ አንጻር ወሳኝ የሆኑ vote ለማግኘት ንግግር አድራጊዎቹ highlight ለማድረግ የሞከሩባቸው ጉዳዮች ይኖራሉ። አንድ የማስታውሰው ነገር ሂላሪ ክሊንተን በሚፎካከሩበት ወቅት 2016 ይመስለኛል ነጭ ሴቶች ዙሪያ የነበራቸው ቅቡልነት በጣም ዝቅተኛ ነበረ እና ያንን ለመለወጥ ይመስለኛል አሁን የሴቶች የጾታ መብቶች ጉዳይ በጣም በትልቅ ሁኔታ ጎልቶ የታየው። ይሄን ነገር ወደ ትልቅ አጀንዳ ጉዳይ የቀየሩበት አንደኛው ምክንያት እነዚህ በብዛት በገጠር አካባቢ የሚኖሩ፣ እነዚህ Rust Belt የሚባለው፣ እነዚህ ወደ Midwest አካባቢ የሚኖሩ ሴቶች በተለይ ነጮች ለካማላ ሃሪስ vote እንዲያደርጉ ለማነቃቃት የታቀደ ጉዳይ ይመስለኛል። በዚህ ዙሪያ በ family ም ዙሪያ ለልጆች የፖሊሲ ድጋፍ ማድረግ እንደዚህ እንደዚህ የሚሉ ጉዳዮች በገጠር በኩል ከኢኮኖሚ ጋር struggle እያደረጉ ያሉ ሰዎች ለፕሬዚደንት ካማላ ሃሪስ ድምጻቸውን እንዲሰጡ የሚያመቻቹ የሚያነቃቁ ይመስለኛል።
መልካም፣ እንግዲህ ጉባኤው ይቀጥላል። ሶስተኛ ቀኑ ዛሬ ዋና ዋና ተናጋሪዎች የቀድሞ ፕሬዚዳንት ክሊንተንና በዲሞክራቲክ ፓርቲ ወገን ለምክትል ፕሬዚዳንትነት የታጩትን ቲም ዋልዝን ጨምሮ በርከት ያሉ ሌሎች የሚናገሩበት፣ ነገ ደግሞ ምክትል ፕሬዚዳንት ካማላ ሃሪስ የፓርቲያቸው እጩ መሆናቸውን ተቀብያለሁ የሚለውን ንግግራቸውን የሚያሰሙበት ነው። እስከ ምርጫው ጊዜ ድረስ ባሉ መሰል ሌሎች የፖለቲካ እንቅስቃሴዎች ሙያውን በሚጠይቁ ጉዳዮችም መልሰን እንደምናገኘው ተስፋ አድርጋለሁ። ዶክተር አዲሱ ላሽተው በማክማስተር ዩኒቨርሲቲ የስትራቴጂያዊ ማኔጅመንት ጥናቶች መምህርና ዓለም አቀፍ የምጣኔ ሀብትና የልማት ፕሮግራሞችን በተመለከተ በብሩኪንግስ ኢንስቲትዩት የጥናት ባለሙያ፣ እግዚአብሔር ይስጥልኝ። ሌላ ነው።
አሉላ፣ እጅግ በጣም አመሰግናለሁ። እንደዚሁ ሌላ ጊዜ እንደማገኝ ተስፋ አድርጋለሁ። አመሰግናለሁ።
የዲሞክራት ፓርቲ ብሔራዊ ጉባኤ ሁለተኛ ቀን ውሎን የገመገምንበትን ነበር የተከታተላችሁት። ክቡራትና ክቡራን አድማጭ ተመልካቾቻችን ቀደም ብዬ እንዳስተዋወቅኩት አሁንም ከዚሁ ርዕሰ ጉዳይ ጋር ነው የምንቆየው። ታዲያ አሁን በቀጥታ ወደ ስፍራው ነው የምናቀናው። ባልደረባችን ሀብታሙ ስዩም ከሺካጎ ዝግጅቶቹን እየተከታተለ እያቀረበልን ሰንብቷል። ዛሬም የትላንቱን ውሎም ሆነ የነገውን ወይም የዛሬውን ራሱ ጨምሮ አንዳንድ ነጥቦች ላይ እንነጋገራለን። ሀብታሙ እንደምን አመሸ? ሀብታሙ ይሰማል? የስካይፕ መስመራችን አልቀናንም። ክቡራትና ክቡራን አድማጭ ተመልካቾቻችን ሀብታሙን እንዳገኘን እንመለሳለን። እስከዚያው ድረስ ግን ታዲያ ወደ ኢትዮጵያ የሚወስድን አንድ ዘገባ እናሰማችሁ።
ኢትዮጵያ የዲፕሎማቲክ ሚስዮኖችን በነዳጅ የሚሰሩ ተሽከርካሪዎችን እንዳያስገቡ አገደች ይላል። በኢትዮጵያ የሚገኙ የዲፕሎማቲክ ሚስዮኖችና ዓለም አቀፍ ድርጅቶች በነዳጅ የሚንቀሳቀሱ ተሽከርካሪዎችን እንዳያስገቡ እግድ መጣሉን፣ እነኚህ አካላት በኤሌክትሪክ የሚሰሩ ተሽከርካሪዎችን ብቻ እንዲያስገቡም የውጭ ጉዳይ ሚኒስቴር በጻፈላቸው ደብዳቤ ማሳሰቡን ይመለከታል። እርምጃው በነዳጅ የሚሰሩ ተሽከርካሪዎች እንዳይገቡ መንግስት ያሳለፈው ውሳኔ አካል እንደሆነ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላ መናገራቸውም ተጠቁሟል። የምጣኔ ሀብት ባለሙያው ክቡር ገና የኤሌክትሪክ ተሽከርካሪዎች ብቻ እንዲገቡ የተላለፈው ውሳኔ የነዳጅ ወጪን ከመቀነስ አንጻር አስተዋጽኦ ቢኖረውም ለዘርፉ የሚያስፈልጉ መሰረተ ልማቶች ያሉበት ሁኔታ አብሮ መታሰብ እንዳለበት ይመክራሉ። ኬኔዲ አባተ ነው ያሰናዳው።
የኢትዮጵያ መንግስት በአገሪቱ የሚገኙ ሁሉም የዲፕሎማቲክ ሚስዮኖችና ዓለም አቀፍ ድርጅቶች በነዳጅ ኃይል የሚንቀሳቀሱ ተሽከርካሪዎችን እንዳያስገቡ በውጭ ጉዳይ ሚኒስቴር በኩል ከትናንት በስቲያ ሰኞ ነሐሴ 13 ቀን 2016 ዓ.ም በጻፈው ደብዳቤ አግዷል። የአሜሪካ ድምጽ የተመለከተው የሚኒስቴሩ ደብዳቤ እርምጃው ኢትዮጵያ የአየር ብክለትን ለመከላከል የምትከተለው ስትራቴጂ አካል እንደሆነ ይገልጻል። ሚኒስቴሩ በአዲስ አበባ ለሚገኙ የዲፕሎማቲክና የቆንስላ ሚስዮኖች፣ አህጉራዊና ዓለም አቀፍ ድርጅቶች በማለት በጻፈው ደብዳቤ በአየር ንብረት ለውጥ ከሚያጋጥሙ አንገብጋቢ ፈተናዎች አንጻርና ኢትዮጵያ በበካይ ጋዝ ልቀት ቅነሳና ወደ ታዳሽ ኃይል ለመሸጋገር ካላት ቁርጠኝነት አንጻር ነዳጅ የሚጠቀሙ ተሽከርካሪዎችን ወደ አገር ውስጥ ማስገባት ተከልክሏል ብሏል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላ ለዲፕሎማቲክ ተቋማትና ሰራተኞቻቸው የተላለፈው መመሪያ መንግስት በነዳጅ ተሽከርካሪዎች ላይ የጣለው እገዳ አካል እንደሆነ ለአሜሪካ ድምጽ ተናግረዋል።
ከነዳጅ እንትን ጋር ተያይዞ የወጣው ህግ እንዳለ ታውቃለህ። ስለዚህ ለአንዱ ፈቅደህ ለአንዱ የምትከለከልበት አሰራር የለም። የዲፕሎማት ሰራተኞች፣ ተቋማት፣ ዓለም አቀፍ ድርጅት ሰራተኞች ያው የዚህ ህግም ተገዥ እንዲሆኑ expect ይደረጋል። Basically ያው የ fossil oil ላይ depend የሚደረገውን effort ለመቀነስ የሚደረግ ጥረት አካል ነው። ለሁሉም ለኤምባሲዎችም፣ ለዓለም አቀፍ ድርጅት ተጠሪዎችም፣ ተቋማትም ለሁሉም apply የሚያደርግ ነው። ያየኸው ምናልባት ደብዳቤ እሱ ነው። ለኢትዮጵያ የከልክለ ለውጭ ዜጋ አትፈቅድም። እንደዚህ አይነት ነገር የዛ አካል ነው።
ተሽከርካሪዎች ከቀረጥ ነጻ እንዲገቡ በተቀመጠው አቅጣጫ መሰረት የዲፕሎማቲክ ማህበረሰብ አባላት ሁሉ የኤሌክትሪክ ተሽከርካሪዎችን ብቻ ማስገባት ይጠበቅባቸዋል ሲልም የሚኒስቴሩ ደብዳቤ አክሏል። ደብዳቤው ከተጻፈበት ጊዜ አንስቶ መመሪያው ተግባራዊ እንደሚሆን የሚኒስቴሩ ቃል አቀባይ አምባሳደር ነቢዩ ተድላ ተናግረዋል።
እንግዲህ ዲፕሎማቶች ኢትዮጵያ ውስጥ ሲንቀሳቀሱ የሚኖራቸው መኪና አለ። እንደገና በኤምባሲ ደረጃ የሚጠቀሙበት መኪና አለ። እስካሁን ያለው ይቆያል። ይሄ የእኛ መመሪያ ከተላለፈ በኋላ ግን በሙሉ እንዲያስገቡ የሚፈቀድላቸው ተሽከርካሪ EV ይሆናል ማለት ነው። Exclusively EV ውን ብቻ እንዲያስገቡ ነው።
የኢትዮጵያ መንግስት በነዳጅ የሚሰሩትን በማገድ በኤሌክትሪክ የሚሰሩ ተሽከርካሪዎች ብቻ ወደ አገር ውስጥ እንዲገቡ መወሰኑን ያስታወቀው ባለፈው የካቲት ወር ላይ ነበር። የአየር ብክለትን ከመቀነስ ባሻገር እየጨመረ የመጣውን የነዳጅ ወጪ የመቀነስ ዓላማ ያለውን ይህን ውሳኔ ለማበረታታት መንግስት በኤሌክትሪክ ኃይል የሚንቀሳቀሱ ተሽከርካሪዎች ወደ አገር ውስጥ ሲገቡ የሚጣልባቸውን ቀረጥ በከፍተኛ መጠን መቀነሱም ይታወቃል። የገንዘብ ሚኒስቴር ባወጣው መመሪያ መሰረት በኢትዮጵያ የሚገጣጠሙ የኤሌክትሪክ ተሽከርካሪዎች ሙሉ በሙሉ ከጉምሩክ ቀረጥ፣ ከተጨማሪ እሴት ታክስና ከሌሎችም ታክሶች ነጻ ሲሆኑ በከፊል ተገጣጥመው የሚገቡት የኤሌክትሪክ ተሽከርካሪዎች 5%፣ ሙሉ በሙሉ ተገጣጥመው የሚገቡት ደግሞ 15% የጉምሩክ ቀረጥ ብቻ ይጣልባቸዋል። የምጣኔ ሀብት ባለሙያ የሆኑት አቶ ክቡር ገና እርምጃው ከአየር ብክለትና ከነዳጅ ወጪ ቅነሳ አንጻር ጠቀሜታ ቢኖረውም ለኤሌክትሪክ ተሽከርካሪዎች የሚያስፈልጉ መሰረተ ልማቶችና ተያያዥ ጉዳዮች አብረው ካልተሟሉ በሂደት የጎላ ችግር ሊያስከትል እንደሚችል ስጋታቸውን ገልጸዋል።
ብዙ መስተካከል ያለባቸው ሁኔታዎች አሉ። እንደሚታወቀው ለብዙ የኢትዮጵያ ግዛቶች ኤሌክትሪክ ባልተቋረጠ ሁኔታ የመድረስ ሁኔታ አይታይም። ያ ሁሉ መስተካከል መቻል አለበት። በየቦታው የመኪና ቻርጀር መኖር አለበት። ለምሳሌ ከአዲስ አበባ ተነስቶ አንድ የኤሌክትሪክ መኪና ሊሄድ የሚችልበት 200 ወይም 300 ኪሎ ሜትር እንደመሆኑ መጠን በየቦታው እነዚህ መቀመጥ ይኖርባቸዋል። እንግዲህ ራሱ ባህሪ አለው የኤሌክትሪክ መኪና ዳገት ላይ የሚሄድ፣ ቁልቁለት ላይ የሚሄድ፣ ሜዳ ላይ የሚሄድ፣ እንግዲህ እነዚህ ሁሉ ይወስናሉ የኤሌክትሪክ consumption ኑን ብዙ ሰው ጫነ አልጫነም የሚለው በሙሉ። ስለዚህ infrastructure የሚባለው መሰረታዊ የሆኑ እነዚህን መኪናዎች በተፈለገው ሁኔታ ኃይል ሰጥተው ሊንቀሳቀስ የሚችሉበት እነዚህ ገና ብዙ ስራዎች ይጠይቃሉ ማለት ነው። Grid ኡንም ከማስተካከል አንጻር የኤሌክትሪኩንም አመጣጥ ሳይቋረጥና በትክክል ሊደርስ በሚችል ሁኔታ በየቤቱ ደግሞ እንደዚህ ቻርጀር መደረግ ያለበትን ሁሉ ማመቻቸት ያስፈልጋል። አሁን ለጊዜው ያለው ሙከራ በጣም ውሱን ስለሆነ ይሄ ችግር አሁን ላይታይ ይችላል። ግን መስተካከል አለበት ከተባሉ እነዚህ ሁሉ መስተካከል በፕሮግራም ነው መቼም መያዝ ያለበት። እንደ ዝም ብሎ መኪናዋን መከልከል ብቻ ሳይሆን በዚህ ጊዜ ይሄንን እናደርጋለን፣ በዚህ ጊዜ ይሄንን እንለውጣለን፣ ይሄ በዚህ ደረጃ ላይ መድረስ አለበት ተብሎ መውጣትና ህዝቡም ራሱ ጥሩ መረጃ እንዲኖረው ያስፈልጋል።
ከኤሌክትሪክ ተሽከርካሪዎች ጋር በተገናኘ ስለተደረገው ዝግጅት ከኢትዮጵያ የትራንስፖርትና ሎጂስቲክስ ሚኒስቴር እንዲሁም ከገንዘብ ሚኒስቴር ማብራሪያ ለማግኘት ያደረግነው ጥረት የመስሪያ ቤቶቹ የተለያዩ ባለስልጣናት ስልካቸውን ባለማንሳታቸው ሊሳካልን አልቻለም። ይሁንና የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ሲሜ የመስሪያ ቤታቸውን የግማሽ ዓመት አፈጻጸም በሚመለከት ባለፈው የካቲት ወር በሰጡት መግለጫ የኢትዮጵያ መንግስት የኤሌክትሪክ ተሽከርካሪዎች ኃይል መሙያ መሰረተ ልማቶችን በመላ አገሪቱ ለመትከል ትኩረት ሰጥቶ እየተንቀሳቀሰ መሆኑን ገልጸው ነበር። ኢትዮጵያ የነዳጅ ተሽከርካሪዎችን በማገድ በዓለም ቀዳሚ ሀገር እንደሆነች የሚገልጹት አቶ ክቡር ገና ይህ እርምጃ ስለሚኖረው ውጤት አስተያየታቸውን ሰጥተውናል።
አስቸጋሪ ይመስለኛል ኢኮኖሚው ላይ ሊያመጣ የሚችለው ተጽዕኖ። በነገራችን ላይ በግል የሚጠቀሙ መኪናዎችን ነው እንጂ የጭነት መኪናዎችን አይመለከትም፣ አውቶቡሶችን አይመለከትም። እንደገባኝ ከሆነ ይህ ህግ እንዳሉትም የመጀመሪያው ሀገር ናት ኢትዮጵያ ይህንን እገዳ ስራ ላይ ያዋለችው። በዓለም የመጀመሪያው እንደመሆኗ መጠን እንግዲህ በሙከራ መልክ ሊታይ ይቻል ይሆናል። እንግዲህ ምን አይነት ችግር ሊያመጣ ወይም ደግሞ ምን አይነት የተሻለ ነገር ሊያመጣ እንደሚችል እንግዲህ የምናየው ይሆናል ወደፊት። ይሄ እንደ መጀመሪያ ሙከራ ይሆናል፣ ለሌሎች ማስተማሪያም ሊሆን ይችላል ብዬ ነው የምገምተው። እንግዲህ የኛ ውጤት ታይቶ ሌሎች ከኛ የሚማሩት ነገር ሊኖር እንደሆነ።
በኢትዮጵያ በአሁኑ ወቅት ከ100,000 በላይ የኤሌክትሪክ ተሽከርካሪዎች እንዳሉ የትራንስፖርትና ሎጂስቲክስ ሚኒስቴር መረጃ ያመለክታል። ይህ ቁጥር ከ8 ዓመታት በኋላ በ4 እጥፍ እንደሚጨምርም ግምቱን አስቀምጧል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
ቀደም ብለን በቴክኒክ እክል ላዳገተን ወደ ሺካጎ ዘገባ የዲሞክራት ፓርቲው ጉባኤ ሁለተኛ ቀን ወደ ተመለከተው እናምራለን። ሀብታሙ በመስመር ላይ ተገኝቷል። ሀብታሙ እንደምን ዋልክ?
እንደምን ውለሃል አሉላ።
እንግዲህ ቀደም ብለን በተለያዩ ዘገባዎች እንደጠቆምነው የዲሞክራት ፓርቲው ብሔራዊ ጉባኤ ቀጥሏል። ዛሬ ሶስተኛ ቀኑ ይጀምራል። ማምሻው ላይ ስለሚሰናዳ ነው ይጀምራል የምንለው። ታዲያ የትላንቱን ዝግጅት ተከታትለህ ነበርና እንደው ዋና ዋናዎቹን በዕለቱ የተደረጉ ክንውኖች በመዳሰስ ብንጀምር፣ የዲሞክራቷ እጩ ምክትል ፕሬዚዳንት ካማላ ሃሪስ ባለቤት ዳግ ኤምሆፍ ከተናጋሪዎቹ አንዱ ነበሩ። የእሳቸው ንግግር ለመሆኑ በምን ላይ ነበር ያጠነጠነው? ለአድማጭ ተመልካቾቻችን ብታጋራ።
አመሰግናለሁ አሉላ። እንግዲህ ዳግላስ ኤምሆፍ የምክትል ፕሬዚደንት ካማላ ሃሪስ ባለቤት ናቸው። በትናንትናው ቀን ባደረጉት ንግግር የካማላ ሃሪስን ሰውኛ ጸባያት ለማጉላት፣ ሀገርን ለማስተዳደር ደግሞ ምንኛ ብቁ መሆናቸውን ለማስረዳትና ለማሳየት ሞክረዋል። በፍቅር የወደቁበትን ጊዜ፣ በጋራ ያሳደጓቸውን ልጆች ሁኔታ፣ እንዲሁም ደግሞ ሁለቱ የተለያየ ሃይማኖት ውስጥ ያሉ ሰዎች ቢሆንም በመቻቻል እንዲሁም ለሌሎች ተምሳሌት በሚሆን ሁኔታ ውስጥ እንዴት እየኖሩ እንደሆነ ለማሳየት ጥረዋል። ከሞላ ጎደል የእሳቸው ንግግር እንግዲህ ከትናንት ቀደም ብለው የተሰሙት አብዛኞቹ የፖለቲካ ሰዎች ንግግሮች በፖሊሲ፣ በስትራቴጂ እና ጠንከር ባሉ ጉዳዮች ላይ የሚያተኩሩ ናቸው። እሳቸው ግን የባለቤታቸውን ከአስተዳዳሪነት የዘለለ ምን አይነት ሰው እንደሆኑ የቤት ውስጥ ጸባያቸውን አንስተዋል። በአጠቃላይ ደግሞ የቁልምጫ ቃላትን በተደጋጋሚ ሲጠቀሙ ተሰምተዋል። እሳቸው joyful warrior ይሏቸዋል ባለቤታቸውን፣ አስደሳች ተፋላሚ ማለት ነው። እንግዲህ እሳቸው ለፕሬዚደንትነት ቢበቁ ለአሜሪካውያን መብትና መልካም ጥቅም የሚፋለሙ ሰው ስለመሆናቸው ምስክርነት ለመስጠት ነው ብቅ ያሉት ዳግላስ ኤምሆፍ።
መልካም ሀብታሙ፣ እንግዲህ የነኚህ ተናጋሪዎች የሚያቀርቧቸው የሚሰሙ መልእክቶች የተለየ ትኩረት ያገኛሉ። ቀደም ብለን በሌሎች ዘገባዎች እንደጠቆምነው የቀድሞ ፕሬዚዳንት ባራክ ኦባማ ከተናጋሪዎቹ እንደውም ይበልጥ ይጠበቁ ከነበሩት ተናጋሪዎች አንዱ ናቸው። በርከት ያሉ የሚያወያዩ፣ ትኩረት የሚስቡ ንግግሮችን አሰምተዋል። እዚያ የተገኙት ታዳሚዎች አብዛኞቹ የፓርቲ ተወካይ የሆኑ ናቸው። ምን አይነት ምላሽ ነበራቸው? አንዳንዶቹን የማነጋገር እድል አግኝተህ ከነበረ።
አሉላ፣ እንደምታውቀው ባራክ ኦባማ በአሜሪካ ፕሬዚደንታዊ ታሪክ ውስጥ በጣም የጎላ ስም ካላቸው መሪዎች መካከል አንዱ ናቸው። በተለይ ደግሞ የዲሞክራቲክ ፓርቲው ሲነሳ በቅርብ ጊዜ ውስጥ እሳቸው ባላቸው ንቁ ተሳትፎና ባላቸው ተጽዕኖ ፈጣሪነትም ይታወቃሉ። ስለዚህ እሳቸው በዚህ መድረክ ላይ ተገኝተው ንግግር ማድረግ፣ ካማላ ሀሪስን መደገፋቸው፣ ከባለቤታቸው ጋር ሆነው መልካም መልካም ቃላቶቻቸው መናገራቸው ያለውን ፋይዳ በተመለከተ ነው እዚህ የተገኙ የዲሞክራቲክ ፓርቲ ተወካዮችን ያነጋገርናቸው። የተወሰኑት ሀሳባቸውን ሊሰጡን ተስማምተዋል። ከእነሱ መካከል ራይሊ ጃክሰን ከኮሎራዶ የመጡ ተወካይ ናቸው። አንጀላ አንደርሰን ከኒው ጀርሲ፣ ኤንጀል ቦልከስ ከቨርጂን አይላንድ እንዲሁም ሱፕራይም ሞር ከዊስኮንሰን ግዛት የመጡ ሀሳባቸውን የሰጡን ተወካዮች ናቸው። ሀሳባቸውን በአጭሩ ሰምተን እንመለሳለን።
Extremely exciting. He was the first president who I had the ability to
በእጅጉ ደስ ብሎኛል። እሳቸው በቅጡ ያወቅኳቸው የመጀመሪያ ፕሬዝዳንት ሲሆኑ በመላ ፖለቲካዊ የስራ ሕይወቴም ፈለጋቸውን ስከተል ቆይቻለሁ። በፕሬዝዳንትነት ዘመን ማግስት ህዝባዊ አገልጋይነት ምን መምሰል እንዳለበት መለኪያ ጠለሉን እሳቸውና ባለቤታቸው ሚሼል አረጋግጠዋል ብዬ አምናለሁ። በምሽቱ የሚናገሩትን ለመስማት ጓጉቻለሁ።
Oh, for me, yes. Yes, because we love President.
ፕሬዝዳንት ኦባማን እንወዳቸዋለን፣ እናምናቸዋለንም። መልካም ስራ ሰርተዋል። የተዋጣላቸው ነበሩ፣ የቀድሞ ፕሬዝዳንት ቢሆኑም። በዚህ ምክንያት የሚናገሩት ዋጋ አለው።
አንደኛ፣ የሚታወቀው ነገር ባራክ ኦባማ በተፈጥሯቸው መሪ መሆናቸው ነው። ባለፈው ዘመናቸው ለአሜሪካ በእጅጉ ጥሩ ስራ ሰርተዋል። በዲሞክራቲክ ፓርቲ ውስጥም ንቁ ተሳታፊ ናቸው። ፓርቲውን አንድ ለማድረግም ስራቸውን ቀጥለዋል። የምሽቱ ስራቸው ዳር የያዘውንም ወይንም የቀረበውን ሁሉ ወደ አንድ ማምጣት ነው ብዬ አስባለሁ። አሁንም ድረስ ያልወሰኑ መራጮችን አሊያም በምርጫው ለመሳተፍ የማይሹትን የማነጋገር ኃላፊነቱ ያለው መሬት ላይ ባሉት አባላት እጅ ውስጥ ነው። ቀሪ ስራ አለ። ምክትል ፕሬዚዳንት ሃሪስ ሐሙስ ዕለት እጩነታቸውን በይፋ በሚቀበሉበት ጊዜ እዚህ ስለተገኙ አመሰግናለሁ ብለው ቀሪውን ጉዳይ ከግብ የሚያደርሱት ይመስለኛል። ኦባማ ለሰጡን ኃይል እናመሰግናለን። ሆኖም በእነዚህ ጥቂት የመጨረሻ ቀናት ወደ ውጭ እንውጣና ስራችንን እንቀጥል።
ሀብታሙ፣ እንግዲህ ቀደም ብለህ እንዳነጋገርካቸው እንደተረዳሁትም ተስፋ አድርገው በጉጉት ሲጠባበቁ ባሉበት ሰዓት ነው ያነጋገርካቸው እንግዶችህን። የፕሬዚዳንት ባራክ ኦባማ ተጽዕኖ ወይንም ሚና ምንድን ነው የሚለው ድረስ ዘለቅ ብለው ስሜታቸውን አጋርተውሃል። ወደ ዛሬው ምሽት ብትወስደን በዛሬው ምሽት ከሚጠበቀው ስነ ስርዓት እንደው አንዳንዱን ጠቃቅሰህልን ብንሰነባበት።
መልካም አሉላ፣ ዛሬ ምሽት እንግዲህ ለመጀመሪያ ጊዜ የሚኒሶታ ግዛት አስተዳዳሪ የሆኑት ቲም ዋልዝ የምክትል ፕሬዚደንት እጩነታቸውን በይፋ የሚቀበሉበት ቀን ነው። እንግዲህ እሳቸው ፕሬዚደንት ጆ ባይደን በአሁኑ ምርጫ እንደማይወዳደሩ ይፋ ካደረጉ በኋላና ካማላ ሃሪስ ለዚህኛው ኃላፊነት ወይም ባላደራነቱን ከተረከቡ በኋላ የተመረጡ የእሳቸው ምክትል ይሆናሉ ተብለው ተስፋ የተጣለባቸው ትልቅ ፖለቲከኛ እንደሆኑ ይታወቃሉ። በዚህ ሳምንት እሳቸው በምርጫ ቅስቀሳ ውስጥ ዋነኛ ተሳታፊ ሆነው ነበረ። ዛሬ ደግሞ ለመጀመሪያ ጊዜ በዚህ የዲሞክራቲክ ብሔራዊ ጉባኤው ላይ ትልቅ ቁልፍ ሚና ባለው መድረክ ላይ ንግግር ያሰማሉ፣ ተጨማሪ ድጋፍ ይጠይቃሉ፣ ተጨማሪ ተወዳጅነትን ለማትረፍ ጥረት ያደርጋሉ ተብሎ ይጠበቃል። ከዛ ጎን ለጎን ደግሞ በየቀኑ በተለያዩ ርዕሰ ጉዳዮች ላይ የሚደረጉ ውይይቶችና እዛ ንግግሮች ላይ እዛ ጉዳይ ላይ የሚያተኩሩ ንግግሮች ይሰማሉ። የነጻነት ፍልሚያ በሚል መሪ ቃል ነው የዛሬ ንግግሮች ማነጣጠሪያቸው። የቀድሞው ፕሬዚደንት ዶናልድ ትራምፕ የአሁኑ የተፎካካሪ የሪፐብሊካኑ ተፎካካሪ ይሆናሉ ተብሎ የሚጠበቁት መሪ አደጋ ደቅኖበታል ተብሎ በሚታሰቡ መብቶችና አንዳንድ ነጻነቶች ዙሪያ የካማላ ሃሪስ አስተዳደር ምን አይነት አማራጮችን ይዞ ብቅ ሊል እንደሚችል የሚሰማበትና በዚህ ዙሪያ ደግሞ ምስክርነቶች የሚደመጡበት፣ ተጨማሪ ድጋፎች የሚጠየቁበት ነው። ቢል ክሊንተንን የመሰሉ የአሜሪካ የቀድሞ ፕሬዚደንቶች በዛሬው ዕለት ንግግር ያደርጋሉ። የቀድሞው የአሜሪካ የምክር ቤት አፈ ጉባኤ የሆኑት ኔንሲ ፔሎሲም እንዲሁ በዚህ ስፍራ ተገኝተው ንግግሮቻቸውን ከሚያሰሙ ሰዎች መካከል አንዱ እንደሆኑ ይጠበቃሉ በዛሬው ምሽት ማለት ነው። ነገ ላይ ደግሞ በይፋ ካማላ ሃሪስ የፕሬዚደንታዊ እጩነታቸውን በይፋ የሚቀበሉበት ቀን ነው። የመዝጊያው ቀንም ነገ ነው ተብሎ ነው የሚጠበቀው። ይህን ይመስላል አሉላ።
መልካም ሀብታሙ፣ አይናችን ሆነ ሺካጎን የጉባኤውን አዳራሽና አካባቢ ብቻ ሳይሆን ሺካጎን ጎብኘት አድርገህ ሌሎች አንዳንድ ቁም ነገር የምታጋራቸውም እንደምታመጣ ተስፋ አድርጋለሁ። ነገ እናገኝሃለን። ሀብታሙ፣ እግዚአብሔር ይስጥልኝ። መልካም ምሽት፣ መልካም የስራ ቆይታ።
በጣም አመሰግናለሁ አሉላ። ለአንተ መልካም ምሽት፣ ለአድማጮችም መልካም ምሽት ይሁንላችሁ።